አንዳንድ እድለኛ ሰዎች በሕይወት አጋጣሚ ከሞት ጋር ፊት ለፊት ተጋፍጠው ሲተርፉ ይስተዋላል። ታዲያ እኛም ለዛሬ ከሞት ጫፍ ላይ ደርሰው የተመለሱ እድለኛ ሰዎችን ልናስተዋወቃችሁ ነውና አብራችሁን ቆዩ። አንደኛ፣ ሼን ሬምኪ። እንደ አውሮፓውያን አቆጣጠር March 28 2024 ዓ.ም ሼን ሬምኪ የተባለ የኦሬገን ነዋሪ አንዳንድ ነገሮችን ለመግዛት በአቅራቢያው ወደሚገኝ ሱፐር ማርኬት ጎራ ይላል። ታዲያ ሱፐር ማርኬቱን ከፍቶ በገባበት ቅጽበት ከየት መጣ ያላለው ግዙፍ የእንጨት መቁረጫ ስለት በከፍተኛ ፍጥነት እየተምዘገዘገ ወደ እሱ አቅጣጫ በመምጣት ከተዘጋው በር ቀጥሎ ባለው ግድግዳ ላይ ይሰካል። ይህም የሱፐር ማርኬቱን ግንብ ሳይቀር እንዲንቀጠቀጥ አድርጎት የነበረ ሲሆን፣ ታዲያ ይህ ለዛሬ ትረፍ የተባለ የሚመስለው ሼንም ለጥቂት ሰከንዶች እንኳን በሩ ላይ ቆሞ ቢሆን ኖሮ ምን ሊፈጠር እንደሚችል መገመት ቀላል ነው። አደጋው ዋነኛ ተጠያቂ የሆነውም በቅርበት የእንጨት ስራ እየሰራ የነበረ አንድ አናጺ ሲሆን፣ ሼንም ከዚች ቅጽበት በኋላ ፈጣሪ የሰጠውን ሁለተኛ እድል እያመሰገነ ወደዚች ሱፐር ማርኬት ግን ዳግም ላለመሄድ ለራሱ ቃል ገብቷል። ሁለተኛ፣ መኪና። የአንዳንድ ሰዎች አነዳድ በጭራሽ መኪና ማሽከርከር የለባቸውም የሚያስብል አይነት ሲሆን፣ ይህም አስገራሚ ቪዲዮ ታዲያ እንደ አውሮፓውያን አቆጣጠር በ2023 ዓ.ም ታባስኮ ሜክሲኮ ውስጥ የተከሰተ ሲሆን፣ አንድ ብርቱካናማ ቀለም ያላትን የቤት መኪና በማሽከርከር ላይ የነበረ ሾፌር እንዴት እንደሆነ ባልታወቀ መልኩ አጠገቡ በሚገኘው ግዙፍ ተሳቢ መኪና ተገጭቶ ሙሉ ለሙሉ በሚባል መልኩ አደጋ ይደርስበታል። በስፍራው የነበሩ ነዋሪዎችም ይህን ከባድ አደጋ ተከትሎ ከያሉበት ተሰባስበው ውስጥ ያለውን ሰው ለማትረፍ ርብርብ ማድረግ ቢጀምሩም፣ ፍጹም ባልጠበቁት መልኩም ግን ሾፌሩ ምንም አይነት ጉዳት ሳይደርስበት ከመኪናው ምንም እንዳልተፈጠረ ዘሎ ሲወርድ ታይቷል። ይህም በብዙዎች ዘንድ ከፍተኛ አግራሞትን የፈጠረ አጋጣሚ ነበር። ሶስተኛ፣ ኮንትራክተር። አንድ ኮንትራክተር ደግሞ ድንገት በስራ ላይ ሳለ አንድ ያልጠበቀው ድንገተኛ አደጋ ያጋጥመዋል። ይህ ሰው የ construction site ኡ የደህንነት ተቆጣጣሪ ነበረ ሲሆን፣ በሰዓቱም ከመሰላል እየወረደ ስለነበር አንድ ኮንትራክተር ከታች ሆኖ መሰላሉን ይዞለት ነበር። ታዲያ በዚህ መሃል የደህንነት ተቆጣጣሪው በእጁ ይዞት የነበረው የሚስማር ማስገቢያ ማሽን ከነ ሚስማሩ ከእጁ ያመልጠውና በአደገኛ መልኩ ሚስማሩ እታች ያለው ሰው ላይ ከፍተኛ ጉዳት ያስከትላል። ታዲያ ይህ 2.5 ሴንቲሜትር የሚጠጋ ርዝመት የነበረው ሚስማር ሙሉ ለሙሉ በኮንትራክተሩ ጭንቅላት ውስጥ ቢገባም፣ ይህ እድለኛ የነበረ ሰው ግን ድንቅ በሚል መልኩ ምንም አይነት የአንጎል መጎዳትም ሆነ የራስ ቅል ስብራት ሳይገጥመው የተረፈ ሲሆን፣ ይህም በርካቶችን ያስገረመ ሲሆን፣ የሚስማሩ ትንሽ መሆንና የገባበት ቦታም ያን ያክል ጉዳትን የማይፈጥር ባለመሆኑ እድለኛ ሆኖ ምንም አይነት ጉዳት ሳይደርስበት መትረፍ ችሏል። አራተኛ፣ ፏፏቴ። ይህ ካናዳ ውስጥ የሚገኝና የብዙ ቱሪስቶች መዳረሻ የሆነው ናያግራ የተባለው ፏፏቴ እጅግ ውብና ማራኪ ስፍራ ቢሆንም የዛኑ ያህል የብዙ ሰዎችን ሕይወት የቀጠፈ ፏፏቴ ነው። ታዲያ እንደ አውሮፓውያን አቆጣጠር በ1960 ዓ.ም የ40 ዓመቱ ሮጀር የ7 ዓመቱን ልጁን ጄምስ ሃኒከትና የ17 ዓመት እህቱን ዳየን ጋር በመሆን ልጆቹን ለማዝናናት በማሰብ ወደዚሁ ኒያግራ ፎልስ ይዟቸው ይሄዳል። ታዲያ ቦታው ላይ እንደደረሱ በታንኳ በመሄድ ላይ ሳሉ ከፏፏቴው 1 ማይል ርቀት ላይ ሲደርሱ የታንኳው ሞተር ይበላሻል። በዚህም አስደንጋጭ አጋጣሚ ታዲያ ሮጀር ፈጠን ብሎ ልጆቹ የ life ጃኬታቸውን እንዲለብሱ ካደረገ በኋላ እንደምንም እየቀዘፈ መርከቡን አቅጣጫውን ለማስቀየር ቢሞክርም ሳይሳካለት ይቀርና ሶስቱም ተያይዘው 57 ሜትር ርቀት ወዳለው ፏፏቴ ተምዘግዝገው ይገባሉ። እንደ ዕድል ሆኖ ታዲያ ዳየን በፏፏቴው አቅራቢያ ባሉ ሁለት ቱሪስቶች እንደምንም ተይዛ ከፏፏቴው መውጣት ብትችልም ሮጀርና ጄምስ ግን በከፍተኛ ፍጥነት ከፏፏቴው ጋር መምዘግዘጋቸውን ቀጠሉ። በሰዓቱም ሮጀር የ life ጃኬቱን አሳልፎ ለ7 ዓመቱ ጄምስ በመስጠቱ እሱ ምንም ሳይለብስ ነበርና ወደ ውሃው የገባው። በዚህ ምክንያት ሕይወቱ ሊተርፍ አልቻለም። በአንጻሩ ደግሞ ጄምስ እጅግ በሚደነቅ ሁኔታ ውሃው ውስጥ ከገባ በኋላ በለበሰው የ life jacket አማካኝነት ዳግም ተንሳፎ ከውሃው በላይ መቆየት በመቻሉ ከደረሰበት መለስተኛ የጭንቅላት መጋጨት በቀር ይህ ነው የሚባል ጉዳት ሳይደርስበት መትረፍ የቻለ ሲሆን፣ የልጆቹን ሕይወት ለማትረፍ ራሱን ለሞት አሳልፎ የሰጠው ሮጀርም በበርካቶች ዘንድ ጀግና የሚል ውዳሴ ተሰጥቶታል። አምስተኛ፣ ንቦች።
አውሮፓውያን አቆጣጠር በ2023 ዓ.ም የ81 ዓመት አዛውንቱ ካርል የተባለ የኦክላሆማ ነዋሪ በመኖሪያ ቤቱ አቅራቢያ በመዘዋወር ላይ ሳለ በአንድ ዛፍ ላይ ንቦች ይመለከታል። ቀረብ ብሎ ሲመለከትም ጥቂት ንቦች እላዩ ላይ በማረፍ ሊነድፉት ይሞክራሉ። እንደምንም ብሎ ካባረራቸው በኋላ ቤቱ ገብቶ የነፍሳት ማባረሪያ ፊሊት ይዞ በመውጣት ወደ ዛፉ በድጋሚ ቢሄድም ከጠበቀው በላይ ከፍተኛ ቁጥር የነበራቸው ንቦች ወደሱ በመምጣት ይወሩት ጀመር። የያዘው ፊሌቲም ምንም ሊያባረራቸው እንዳልቻለ ሲገባው በፍጥነት ለማምለጥ መሮጥ ቢጀምርም በድንገት ግን እንቅፋት አደናቅፎት ይወድቃል። በዚህ መሃልም ንቦቹ ይበልጥ ቁጥራቸው እየጨመረ በመሄድ ካርልን ከፊቱ ጀምሮ ሙሉ ለሙሉ ወረው ይነድፉት ጀመር። ታዲያ በመሃል በመንገዱ እያለፉ የነበሩ ሰዎች ይመለከቱትና በፍጥነት እርዳታ በመጥራት የድንገተኛ አደጋ ሰራተኞች ደርሰው ንቦቹን ኃይለኛ ግፊት ባለው በቱቦ ውሃ ያስለቅቋቸው ሲሆን ካርልንም ወደ ሆስፒታል ይዘውት ይሄዳሉ። ታዲያ ፍጹም ባልተጠበቀ መልኩ ካርል ሲወድቅ ከደረሰበት የአጥንት መሰበር በቀር ከእድሜው አንጻር እንደፈሩት ሕይወቱን የሚያሰጋ ጉዳት ሳይደርስበት ቀርቷል። ስድስተኛ፣ እሳተ ገሞራ። እንደ አውሮፓውያን አቆጣጠር በ1992 ዓ.ም ማይክል ቤንሰን እና ክሪስ ዳዲ የተባሉ ካሜራማኖች ስሊቨር የተሰኘውን horror ፊልም ለመስራት ህዋይ ውስጥ ወደሚገኘው ኪሌዮ volcano ያቀናሉ። ቀረጻው የነበረው በሄሊኮፕተር ሲሆን ፍጹም ባልጠበቁት መልኩ ሄሊኮፕተሩ የእሳተ ገሞራው እምብርት ላይ ሲደርሱ ሞተሩ ብልሽት ይገጥመውና ተምዘግዝጎ ወደ እሳተ ገሞራው ይወድቃል። እንደ ዕድል ሆኖ ግን ሄሊኮፕተሩ ያረፈው ደረቃማ በሆነው የእሳተ ገሞራ ክፍል ወይም crater ኡ ላይ ነበርና በእሳት አደጋው ቀልጦ ከመሞት የተረፉ ሲሆን እንደዛም ሆኖ ግን ከእሳተ ገሞራው የሚነሳው ከፍተኛ ሙቀትና መርዛማ ጋዞች ምክንያት በቦታው ለመቆየት በጣም አደገኛ ሆኖባቸው ነበር። ወዲያው የአደጋ ጊዜ ሰራተኞች በስፍራው በመድረስ በሌላ ሄሊኮፕተር እንዲወሰዱ አድርገዋል። ሰባተኛ፣ በረዶ። እንደ አውሮፓውያን አቆጣጠር በ2023 ዓ.ም ፍራንሲ ዙበር የተባለ ሰው ዋሽንግተን ውስጥ በሚገኘው ቤከር ተራራ ላይ በበረዶ ላይ ለመንሸራተት ወደ ስፍራው ያቀናል። ታዲያ በጉዞ መሃል አንድ ወደ ላይ የተገለበጠ skateboard ይመለከትና ጉዞውን ገታ በማድረግ ወደዚያው ያቀናል። የስኬትቦርዱ ባለቤት ኢየን ስቲገር ሲሆን እርሱም በተመሳሳይ መልኩ በበረዶ ላይ ለመንሸራተት ነበር ወደ ስፍራው የመጣው። ነገር ግን በጉዞ መሃል ባጋጠመው አደጋ በአቅራቢያ ባለው ዛፍ አጠገብ ወድቆ ጭንቅላቱ ሙሉ ለሙሉ በረዶ ውስጥ ተዘግዝቆ ይገኛል። በዚህ ከባድ አደጋ ምክንያትም ትንፋሽ እያጠረው የነበረ ሲሆን ለ5 ደቂቃ ያክል በቆየበት ወቅትም ከጥቂት ደቂቃዎች በኋላ የሚገጥመውን ሞት ተስፋ በመቁረጥ እያሰላሰለ በነበረበት ወቅት ነበር ፈጣሪ ፍራንሲን የጣለለት። በዚህ ሁኔታ ውስጥ ትንሽ ደቂቃዎችን ቆይቶ ቢሆን ኖሮ የሚጠብቀው ነገር ሞት ነበር። ይሁንና ፍራንሲ በረዶን በፍጥነት በመቆፈር ኢያንን ከገባበት አደጋ እንዲወጣና ሕይወቱ እንዲተርፍ ያደረገው ሲሆን በዚህ ምክንያት የጠበቀ ጓደኝነት መመስረት ችለዋል። ስምንተኛ፣ ቪክቶሪያ ፏፏቴ። ኤረን ላንጎርዚ የተባለች የ22 ዓመት አውስትራሊያዊት እንደ አውሮፓውያን አቆጣጠር በ2014 ዓ.ም የተለየ ነገር ለመሞከር በማሰብ ወደ ዛምቢያ ታቀናለች። በዚያም ዛምቤዚ ወንዝ ላይ በሚገኘው ቪክቶሪያ ፏፏቴ ላይ ከከፍታ ላይ ዝላይ ስለመኖሩ ትሰማና በድፍረት ለመሞከር ወደዚያው ታቀናለች። በስፍራውም በዓመት እስከ 50 ሺህ የሚጠጉ ሰዎች የሚዘሉበት በመሆኑም ብዙም ስጋት ያልገባት ሲሆን ከመዝለሏ በፊትም በወንዙ ውስጥ አዞ እንዳለ በአይኗ ብትመለከትም ፈጣሪዋን አምና ከድልድይ ላይ በገመድ ታስራ ወደ ታች ተወረወረች። ታዲያ ብዙም ሳይቆይ ግን የታሰረችበት ገመድ ይበጠስና 40 ሜትር ያክል ያለ ገመዱ እገዛ ተምዘግዝጋ ወደ ውሃው ጠልቃ ትገባለች። እንደገባችም እግሯ ሙሉ ለሙሉ በገመድ ታስሮ ስለነበር መዋኘት እንዳትችል ያደረጋት ሲሆን ይባስ ብሎም የተበጠሰው ገመድ ድንጋይ መሃል ገብቶ በመቀርቀሩ ምክንያት ለመተንፈስ እየታገለች እሱን ለማስለቀቅ ያለ የሌለ አቅሟን በመጠቀም ገመዱን በጠሰችው። ከዚያም እየዋኘች ወደ ላይኛው የውሃ ክፍል በመውጣት ባገኘችው አንድ ድንጋይ ላይ በመደገፍ ለ40 ደቂቃ ያክል የወንዙን ኃይል ተቋቁማ ከቆየች በኋላ ወዲያው የድርጅቱ ሰራተኞች ደርሰው ሕይወቷን ሊያተርፉላት የቻሉ ሲሆን ከዚህ በኋላ ግን ኤረን ወደ ቀድሞ ጤንነቷ የተመለሰች ሲሆን ድርጅቱም ለተፈጠረው ነገር ይቅርታ ጠይቋታል። ዘጠነኛ፣ Skydiver። እንደ አውሮፓውያን አቆጣጠር በ2014 ዓ.ም November ወር የ skydiving መምህር የሆነው ሼልደን ከተማሪው ክሪስቶፈር ጆንስ ጋር በመሆን ከመሬት በ2000 ከፍታ ላይ በፓራሹት ለመዝለል ዝግጅታቸውን በማድረግ ላይ ነበሩ። ይህንንም ከዚህ ቀደም ለበርካታ ጊዜያት ያደረጉት ነገር ቢሆንም በዚህኛው ዙር ግን አንድ ለየት ያለ ነገር ይፈጠራል። ይህም ክሪስቶፈር ጆንስ በቅድሚያ ከሄሊኮፕተሩ ተገፍትሮ እንደወደቀ በ2000 ሜትር ከፍታ ላይ የሚያንቀጠቅጥ ህመም ይገጥመውና አየር ላይ እንዳለ ራሱን ሙሉ ለሙሉ በመሳት መንቀጥቀጥ ይጀምራል። በዚህ ጊዜ ታዲያ አሰልጣኙ ሼልደን እንደምንም ብሎ የተማሪውን ፓራሹት በማስተካከል እንዲዘረጋ ካደረገለት በኋላ ክሪስቶፈር በድንገት ወደ ራሱ ይመለሳል። ከዚያም በተማረው መሰረት ፓራሹትን አቅጣጫውን በማስተካከል በሰላም መሬት ላይ ሊያርፍ ችሏል። እናም አንዳንድ ጊዜ እንዲህ ያሉ አጋጣሚዎች አሉ ለማለት ያህል ይህንን ቪዲዮ አቀረብንላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን።